السلام عليكم ورحمة الله وبركاته። يا جماعة ፋይሰሊያ ያላችሁ ልጆች ተጠንቀቁ። ፋይሰሊያ ወደ 30 ባስ የሚሆን አሁን ይዘው ገቡ እና ፋይሰሊያዎች ተጠንቀቁ። አሁን ተከቧችኋል። ፋይሰሊያዎች 30 ባስ የሚሆን ነው ይዘው የገቡት። السلام عليكم ورحمة الله وبركاته። እንዴት ናችሁ يا جماعة? ሁላችሁም ሰላም ብያለሁኝ። በዛሬው ዕለት አዲስ መረጃ አለ። ከኤምባሲ ነው የሰማሁት። ኤምባሲ ያሉ ሰዎችን ጠይቄ ነው እና ከነገ ጀምሮ ሊሲፓሲ ማውጣት የምትፈልጉ ልጆች ለህፃናት እንዲሁም ለራሳችሁም እየሄዳችሁ ማውጣት የምትችሉ መሆኑን ኤምባሲዎች ተናግረዋል እና ሊሲፓሲ ማውጣት የምትፈልጉ ሰዎች እየሄዳችሁ አውጡ። ከነገ ጀምሮ አገልግሎት ይሰጣል ማለት ነው። ሲቀጥል ደግሞ ፓስፖርት እድሳት አለ ወይ ላላችሁ ልጆች፣ አዎ ፓስፖርት እድሳት አለ፣ እየሰጡ ነው። አዲስ ፓስፖርት ማውጣት ለምትፈልጉ ያንን አላቅም፣ ጠይቃችሁ ነበር። ያንን አልጠየኳቸውም፣ ግን የፓስፖርት እድሳት እንደሚሰጡ አውቃለሁኝ እና ሊሲፓሲ ማውጣት የምትፈልጉ የሄዳችሁ አውጡ። ቤት ለቤት ሰበራው ቀርቷል እየተባለ ነው እና እውነት ነው ወይ ብዬ ጠይቂያቸው ነበረ። ያ ውሸት ነው ብለዋል። እስካሁን ድረስ ምንም አይነት መረጃ እነሱ እንዳላወጡና ህዝቡም እንዳይዘናጋ ራሳችሁን እንድትጠብቁ ነው እየነገሩን ያሉት እና አንዳንድ ወሬዎች እየተናፈሱ ነው። ቤት ለቤት ሰበራ ቀርቷል ምናምን እያሉ ድምጻችን ተሰምቷል ምናምን ይላሉ። ብቻ ግን አልቀረም። ያው ሰሞኑን ትንሽ ጋብ ብሏል እንጂ አልቀረም ቤት ለቤት ሰበራው እና እንትን እንዳትሉ እንዳትዘናጉ። መንገድ ላይ ተፍትሹ እንደቀጠለ ነው። መንገድ ላይ አለ እና ራሳችሁን ጠብቁ ነው የምለው። ቤት ለቤት ቀርቷል ብላችሁ እንዳትወጡ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የተወደዳችሁ የአመኒታ ቤተሰቦች እንደምን አላችሁ? አልሐምዱሊላህ ደህና ነኝ። ደስ የሚል ዜና ይዤላችሁ መጥቻለሁ። በሳውዲ አረቢያ ለምትኖሩ በተለይ በጅዳ የጅዳ ቆንስላ ጽሕፈት ቤት የፊታችን እሁድና ሰኞ አሻራ እየሰጠ በረራ የሚጀምር መሆኑን ከወዲሁ አስታውቋል። እኔ ይህን መረጃ ከ3 ቀን በፊት አስታውቄ ነበር። በዩቲዩብ ቤቴ ላይ ገብታችሁ ሙሉ መረጃ ታገኛላችሁ። እንኳን ደስ አላችሁ። ስለዚህ በረራ ይጀምራል ማለት ነው። እስረኞች ደግሞ ከውጭ ጉዳይ ሚኒስትር ፍቃድ ከተገኘ በኋላ በቀጥታ ወደ ሀገር የሚገቡበት ሁኔታ እየተጠበቀ ይገኛል። እስረኞችም እንኳን ደስ አላችሁ። በቅርብ ወደ ሀገር መግባት ትጀምራላችሁ። በውጭ ያላችሁ ደግሞ አሻራ የሰጣችሁ የምትገቡበት ሁኔታ አለ። በጣም ዝርዝር ያለ ብዙ ሀሳብ ስላለ በዚህ በቲክቶክ ሰፊ ሀሳብ ማንሳት ስለማልችል እንጂ አይመኒታ ቤተሰብ ላይ ገብታችሁ አይመኒታ ዩቲዩብ ብላችሁ ብትገቡ ብዙ ዝርዝር ነገሮችን ተናግሬ አቅርቤያለሁ። እዛ ላይ ታገኛላችሁ። በድጋሚ እንኳን ደስ አላችሁ።
السلام عليكم يا اخوان. شايفين هذه الدورية؟ هذه الدورية اللي هي أمن وأمان في بيتك، برا بيتك، جالس أنت في أمن وأمان. صدقوا بالله البارح بنتي وولدي تعطلوا برا البيت وهم جايين من مشوار بعيد، ولولا هذا الله ثم هذه الدورية جلست معهم ووقفت معاهم وجابت لهم مهندس وصلح سيارتهم وجو معاهم لما وصلوهم البيت. هذا هم الأمن، هذا هو الأمن. إذا قال لك الأمن والأمان في المملكة العربية السعودية فيها أمن وأمان، عشان كذا العالم تهوي إليها من كل مكان، لأن الواحد ينام وهو مطمن على نفسه وعلى ماله وعلى ربنا إن شاء الله يبارك فيهم. وإلى الأمام إن شاء الله بلد آمن وأمن وأمان تحت ظل حكومتنا الرشيدة، ظل خادم الحرمين ولي عهده. والسلام عليكم.
الله يسترنا سبحانه. كما ذنبنا بالخلوات كثير كثير، ذنوب ذنوب في الخلوات كثير. سبحانه لم يفضحنا. هل فضحنا الله؟ هل فضحنا؟ لا. قال ابن القيم الله يسترنا، الله قبل ينادينا يسترنا. قال ابن القيم الله يسترنا ثم ينادينا ثم يغفر لنا ثم يحبنا ثم يبدل ذنوبنا إلى حسنات. ما أكرمك يا الله، سبحانك، ما أكرمك يا الله، كريم سبحانه كريم.